ነፍሶች እረኛ ያስፈልጋቸዋል። ነፍሳት ስል ምዕመናን በጎች እረኛ ያስፈልጋቸዋል። እረኛ እንደሌላቸው በጎች አይቶ አዘነላቸው የሚል ቃል አለ። አዛኝ እግዚአብሔር እንዳለን እንድናውቅ ነው። የዚህ ትምህርት ዓላማ ይሄ ነው። የእግዚአብሔርን ነገር እመሰክርላችኋለሁ። እናንተም ካለባችሁ በተለይ በተለያየ መንገድ ጭንቀት ማንንም ሰው ስለሚያጋጥም፣ መከራ ሁሉን ሰው ስለሚያጋጥም፣ anxiety ያልነው ጭንቀት ነው። Depression ደግሞ ቀጥሎ የምንመለከተው ነው። የጭንቀቱን መጀመሪያ ከተመለከተ በኋላ depression ደግሞ ከጭንቀት ከፍ የሚል ነው። በጭንቀት መዘፈቅ ነው፣ መነከር ነው። ልክ እጅግ ብዙ ሸክም እንደተሸከመ ሰው ሁልጊዜ መጉበጥ ነው። ከዚህ ውስጥ ግን የሚያወጣ እግዚአብሔር እንዳለ ነው። ስለዚህ እግዚአብሔር መፍትሄ ነው። ዓለምም የሚለው መፍትሄ የተባሉ ነገሮችን አስቀምጣለሁ፣ እነሱም የሚጠቅሙ ናቸው። ልብ በሉ። እንደገና የእግዚአብሔር ደግሞ የበለጠ የሚጠቅም ነው የሚለውን ነው የማሳያችሁ። የእግዚአብሔርን ቃል እንጠይቅ ያለው የይሁዳ ንጉሥ ኢዮሳፍጥ ጥሩ ምሳሌ ነው። ሶርያና እስራኤል ሳይዋጉ 3 ዓመት ተቀመጡ ይላል። ውጊያ የጦርነት ውጊያ አለ። አገር ከሀገር ሰው ከሰው የሚዋጋው ጦርነት አለ። ሌላው ነፍስና ስጋችን የሚዋጋው ጦርነት አለ። እኔና እናንተ ደግሞ አሁን በአብዛኛው ምነው የነፍስና የስጋ ጦርነት ነው። የኔና የኔ ጦርነት ነው። የልብና የአእምሮ ጦርነት ነው። የአስተሳሰብ ጦርነት ነው። ይህን ጦርነት ድል የምናደርግበትን መንገድ ነው የምናየው። መንስኤዎቹ ግን ምንድናቸው? 10 እናያለን። ከዛ በፊት ኢዮሳፍጥን ምሳሌ አድርጌ ያመጣሁላችሁ። ኢዮሳፍጥ የይሁዳ ንጉሥ ነው። የእስራኤል ንጉሥ አክዓብ ነበረ። አክዓብና ኢዮሳፍጥ ሶርያን እንውጋ ብሎ አክዓብ ለኢዮሳፍጥ መልእክት ይልክበታል። ይህ ታሪክ የሚገኘው በመጽሐፈ ነገሥት ቀዳማዊ ምዕራፍ 22 ነው። የመጨረሻው ምዕራፍ ነው ነገሥት ቀዳማዊ። የአክዓብም መጨረሻው እሱ ላይ የተጻፈው ደሙን ውሾች የላሱበት ታሪክ። አሁን የፈለግኩት ምንድነው? አክዓብ ጦርነት ማድረግ ፈለገ። የይሁዳው ንጉሥ ኢዮሳፍጥ ደግሞ እግዚአብሔርን መጠየቅ አለብን አለ። ዝም ብለን አይደለም አለ። አሁን እዚህ ጋር ነው የምታዩት። ጦርነቱን ለመጀመር ጦርነቱ ውስጥ ለመግባት እግዚአብሔርን መጠየቅ አለብን እንጂ ያለ እግዚአብሔር ፍቃድ እንዴት ነው የምንዋጋው አለ ኢዮሳፍጥ። ያለ እግዚአብሔር ፍቃድ ተዋግታችሁ ማሸነፍ አትችሉም። ዓለም የሚሰጠን ጥበብ አለ፣ ዓለም የሚሰጠን እውቀት አለ፣ ሕክምና የሚሰጠን እውቀት አለ፣ ሕክምና የሚሰጠን ጥበብ አለ፣ ሕክምና የሚሰጠን መድኃኒት አለ፣ psychiatrist ኦች የሚመክሩት አለ፣ counselor ኦች የሚሉት አለ። ከሁሉም በላይ ደግሞ እግዚአብሔር ትልቅ ነው። እሱ ደግሞ እግዚአብሔር በዛ በእናንተ ህይወት ውስጥ ሲገባ እንዴት ህይወታችሁ በየቀኑ እንደሚለወጥ ከዚህ ትምህርት እንኳን መረዳት ትችላላችሁ። ይህ ትምህርት ሰምታችሁ ስትጨርሱ ምን አይነት ስሜት ውስጣችሁ እንደሚሰማ፣ ውስጣችሁ ምን አይነት እግዚአብሔር አጋዥ እንደሆነ የሚሰማችሁ ስሜት የሚነግራችሁን ነገር ሁሉ ልታደምጡ ትችላላችሁ። የእግዚአብሔርን ቃል አስቀድመን እንጠይቅ አለ ኢዮሳፍጥ። አክዓብም የራሱን ነቢያት የተባሉትን ሰበሰበና እንዴት ይሻላል በሬማት ዘገለአድ ልውጣ ሶርያ ልውጋ አለ። ሁሉም ነቢያት ያላቸው ለንጉሱ ለአክዓብ ዝም ብለው ብቻ ስለሚፈሩት እግዚአብሔር ያልነገራቸውን ሂድ ውጣ ሬማት ዘገለአድን ሶርያን ንጉስ ድል መጥተህ የራስ ታደርጋለህ አሉት። ኢዮሳፍጥ በመካሪዎቹና ነቢያት በተባሉት አልተስማማም። ይህን ማነሳላችሁ ለምንድን ነው? አብዛኛውን ጊዜ የበለጠ ጭንቀት ውስጥና ችግር ውስጥ የምትገቡት ትክክለኛ መፍትሄ ከማይሰጡ ሰዎች ጋር ስለምትገናኙ ነው። ስለዚህ ትክክለኛ መፍትሄ የሚሰጠው የእግዚአብሔር ቃል በእውነት እንዴት እንደሆነ ማየትም ያስፈልጋል። ኢዮሳፍጥ አክዓብን የእስራኤልን ንጉስ ሌላ ነቢይ የለም እንደው የምንጠይቀው አለ። ለምን በእነዚህ ሰዎች ነገር አላመነም? ነቢያት ናቸው። አይ አንድ ነበረ ሚክያስ የሚባል ነቢይ፣ እሱ ግን ለኔ ምንም ደግ ነገር አይናገርም። ስለዚህ እሱ ደግ ነገር ስለማይናገርልኝ እሱን አልጠይቅም አለ። አይ አለ ኢዮሳፍጥ፣ ግድ የለም የይምላ ልጅ ሚክያስ እግዚአብሔር የሚያናግረው እግዚአብሔር የሚገልጥለትን የሚናገር እውነት የሚናገር ነውና የይምላ ልጅማ ሚክያስ ይጠየቃል። እሺ በቃ መልእክተኛ ላከ። መልእክተኛው ሄደ። መልእክተኛው ሄደና ነቢዩ ሚክያስ ጋር ምን አለው? የይምላ ልጅ ሚክያስ ይባላል። አንተ ነቢይ፣ ንጉሳችን የእስራኤል ንጉስ አክዓብ እንዲህ ብሏል፣ ነቢያቱ ሁሉ ይህንን ብለዋል። አንተም ከነሱ ጋር ተመሳሳይ ነገር ተናገር። ስለዚህ ንጉሱ ሬማት ዘገለዓድን ራሱ ማድረግ ይፈልጋል፣ ወደ ሶሪያ ወጥቶ ይዝመተን አለው። ሄደና ተከናወን በለው ይሞታል አለው። ሄደና ነገረው። አላልኩም የይሁዳ ንጉስ ኢዮሳፍጥ ወይ የይምላ ልጅ ሚክያስ በእኔ መልካም ነገርን አይናገርም አላልኩም አለው። እነዚህ ሁሉ ነቢያት ሂድ ድል ታደርጋለህ ሲሉኝ እሱ ድል አታደርግም የሚለኝ ለምንድን ነው አለው። ኢዮሳፍጥ ይሄን ነገር ያውቃል። ብዙም ሳይደሰት ሬማት ዘገለዓድን ራስ ለማድረግ ወደ ጦርነቱ ስፍራ ሄዱ። ኢዮሳፍጥን አሳደው ሶርያውያን ሊገሉ ሲሉ አይ ይሄማ የእስራኤል ንጉስ አይደለም የይሁዳ ነው ብለው ትተውት የእስራኤል ንጉስ አክዓብን አገኙት፣ ገደሉት። ነቢዩ ኤልያስ እንደተናገረው ደሙን ውሻ ላሰው። አስከሬኑ እንኳ በደም ታጥቦ በኋላ ያጸዱት ዘማዎች በሚታጠቡበት የኩሬ ውሃ ነበር ይላል። ወገኖቼ ይህን ምሳሌ ለምን አመጣው መሰላችሁ? መንስኤዎቹን ምን እንደሆኑ እነግራችኋለሁ። ችግሮቹ ከምን እንደሚመነጩ እንነጋገራለን። መፍትሄያችን ደግሞ እግዚአብሔር። የእግዚአብሔር ቃል መጠየቅ ከምንም ነገር በላይ ታላቅ ነገር ነው። መፍትሄያችን እግዚአብሔር ነው በሚለው አሁንም ልብ የምትሉት ዓለማዊ ሕክምና አይጠቅምም የሚል ንግግር ፈጽሞ አልናገርም። ለምን? ሁሉን ነገር የሰጠ እግዚአብሔር ነው። እጽዋቱን መድኃኒቱን ያደረገ እግዚአብሔር ነው። ባለፈውም ብያችኋለሁ። የሚበልጠውን ነገር ግን እነግራችኋለሁ። የሚበልጠው ፍጹም ነፃ የሚያደርጋችሁ ደግሞ ኃያል አምላክ እግዚአብሔር አለ። እሱን ነው እንግዲህ የምንመለከተው። 10 መንስኤዎች ያልኳችሁን ነገር ምንድናቸው ስንል 10ሩን ከማየቴ በፊት ግን ለምን እጨነቃለሁ ብላችሁ እስቲ ራሳችሁን ጠይቁ። ምንድን ነው መልሳችሁ? ምን እንደሚያስጨንቅ፣ ምን እንደሚያስጨንቅሽ፣ ምን እንደሚያስጨንቀን፣ ምን አይነት ጭንቀት ስንጨነቃለን? ግን አሁን ምንድነው የሚያስጨንቀኝ፣ ምንድነው ውስጤን የሚረብሸው ስንል የተለያዩ ነገሮች አሉ። የመጨነቅ ስሜት የሰውነት ስሜትም ነው። ይህንንም እንዳትክዱት። የሚጠቅም ጭንቀት አለ፣ የማይጠቅም ጭንቀት አለ። በዚህ በተከታታይ ትምህርት ዓላማ ውስጥ የማይጠቅመውን ጭንቀት ከእናንተ ልቡናና አይምሮ ውስጥ ማውጣት ነው የዚህ ትምህርት ዓላማ። እግዚአብሔር ከዛ ውስጥ እንዴት እንደሚያወጣችሁ ማሳየት ነው። ስለዚህ ምን እንደሚያስጨንቀኝ ብላችሁ ለራሳችሁ መልሱን ስጡ። መጨረሻ ላይ መድኃኒታችን ኢየሱስ ክርስቶስ የሚለንን ቃል ሰምተን እንፈጽማለን። አንደኛው ያልተረጋጋ አካባቢ የጭንቀት መንስኤ ነው። Unstable environment፣ ያልተረጋጋ አካባቢ ለጭንቀት መንስኤ የሚሆነው አንዱ እሱ ነው። ለምሳሌ ኢትዮጵያ በአሁኑ ሰዓት የተረጋጋች አይደለችም። አንዳንድ ሰው ችግሩን መጋፈጥ አይፈልግም። ችግሩን የማይጋፈጥ ሰውና ችግሩን የማያውቅ ሰው መፍትሄም አያገኝም። ማድበስበስና ውሸት አይሰራም። ኢትዮጵያ መከራ ውስጥ ናት። Unstable environment የሚባለው የኢትዮጵያ ሁኔታ ነው፣ የኢትዮጵያ አካባቢ ነው። ጭንቀት ይፈጥራል። በሀገራችን ያለውን ነገር ስታዩት የተረጋጋ አይደለም። ይሄ እንዴት ጭንቀት አይፈጥርም? አሮጊቶች ሲታረዱ፣ ሕፃናት ሲሞቱ፣ በየቀኑ ጦርነት፣ በየቀኑ መድፍ፣ በየቀኑ ተኩስ ትልቅ ችግር ነው። ስለዚህ ይሄ በእናንተ ውስጥ ችግር መፍጠሩ፣ ጭንቀት መፍጠሩ ልክ ነው፣ ያስጨንቃል። የጭንቀት መንስኤ አንዱ ያልተረጋጋ ሀገር፣ ያልተረጋጋ አካባቢ ነው። Unstable environment ተብሎ የሚጠቀሰው በ biblical counseling አንዱ በመጽሐፍ ቅዱስ ውስጥም የምናየው ሰዎች የሚጨነቁት ሀገር እና አካባቢ በመከራ ውስጥ ሲወድቅ ነው። በሀገር ደረጃ ያስጨንቃል፣ አካባቢ ያስጨንቃል። ሰዎች ጦም አደሩ ሲባል ያስጨንቃል። ቤታቸው ነደደ ሲባል ያስጨንቃል። እህላቸው ነደደ ሲባል ያስጨንቃል። የሚጸልዩበት ስፍራ ነደደ ሲባል ያስጨንቃል። ክርስቲያኑ ቤተክርስቲያን ሲቃጠል ይጨነቃል። እስላሙ መስጊድ ሲቃጠል ይጨነቃል። አካባቢው ሲረበሽ ሰዎች ይጨነቃሉ። አንዱ ትልቁ የመጀመሪያው መንስኤ ያልተረጋጋ አካባቢ ነው። ይሄን እንዳለ እንውሰደው። ይሄ አንዱ የጭንቀት መንስኤ። ሁለተኛ ደግሞ ወደ ራሳችሁ ወደ ግል ነገራችሁ ስትመጡ ብዙ ሰዎች ለጭንቀት መንስኤ የሚሆነው ራሳቸውን ዝቅ ማድረግ፣ ከሚገባው በላይ ዝቅ ማድረግ። ትህትና አይደለም የማወራው፣ ስለ ትህትና አይደለም። አልችልም የሚል ስሜት፣ አልችልም፣ አይሆንልኝም፣ አይሳካልኝም፣ ይሄን ማድረግ አልችልም፣ እኔ ይሄን መስራት አልችልም፣ እኔ እንደዚህ አይነት ድምጾች ራሱ በራስ የመተማመንን ስሜት መግደል። Self confidence የለም። Self esteem የሚባሉት ነገሮች የሉም። Self esteem መኖር አለበት። Low self esteem ነው አሁንም ማወራችሁ። ሰው ራሱን የሚችለውን እንኳን እንዳይሰራ ሽባ ማድረግ። ከዛስ መጨነቅ ይጀምራል። ይሄን አልችለውም፣ ይሄን ልሰራው አልችልም። መስሪያ ቤት ገብቶ የሆነ ነገር ሲሰጠው እንዴት አድርጌ ነው የምሰራው? ሰው ሁሉ ሰልጥኖ እኮ ነው የሰራው። ሰው ሁሉ እኮ ተምሮ ነው የሰራው። አንተ የማትሰራው ለምንድን ነው? አንቺ የማትሰሪው ለምንድን ነው? እኔ ይሄንን አልችለውም፣ እኔ ይሄኛውን ይከብደኛል፣ ይሄኛውን። ሰው የሰራውን ስራ ለምን አትሰራ? ትችላለህ። ስለዚህ የጭንቀት መንስኤ ሁለተኛው low self esteem ተብሎ የሚታወቀው በራስ የመተማመንን ስሜት እጅግ ዝቅ ማድረግ ነው። ይሄ ነው። ሶስተኛው መንስኤ ከዘመድ መለየት፣ ከሰዎች መለየት፣ ከወገን መለየት። አንዱ የጭንቀት መንስኤ ወሳኝ ከሆኑት ነገሮች አንዱ ይሄ ነው። ከወገን መለየት፣ ከዘመድ መለየት፣ ከሚወዷቸው ሰዎች ሁሉ መለየት ነው። Separation from others በሚል ይቀመጣል በመጽሐፍ ቅዱሳዊ የምክር አገልግሎት። በዓለም ላይ የተጠናውን ነገር ነው የምነግራችሁ። በትምህርት ቤት ያሉትን አንዳንድ ነገሮች ነው የምነግራችሁ። ግን በቃ ሰው ተጠንቷልና እዩት። ለምሳሌ ውጭ ሀገር ያላችሁ ሰዎች separation from others ያልነው ከእናት ከአባት ተለይቶ ያለ ሰው ይጨነቃል። ከልጆቹ የተለየ ወላጅ ይጨነቃል። ከወላጆች የተለየ ልጅ ይጨነቃል። ይህ የጭንቀት መንስኤ ነው። አንዱ ትልቁ ነገር homesickness የሚባላል፣ ቤተሰብን መናፈቅ የጭንቀት መንስኤ ነው። ከዘመድ መለየት፣ ከወገን መለየት። ምን ያስጨንቃችኋል ያልኳችሁ ቅድም እዚህ ውስጥ እንድታዋቸው ስለምፈልግ ነው። አሁን እናንተ የትኛው እንደሆነ ታውቁታላችሁ። ከዛ መፍትሄውን እንፈልጋለን። ስለዚህ በሽታውን ካወቅነው መፍትሄው ይገኛል። ሁልጊዜ ሐዘን፣ ሁልጊዜ ትከዛ። እንደ አውሮፓ ባሉ ሀገሮች ወረቀት ያልተሳካላችሁ ሰዎች ፍቃድ፣ በአረብ ሀገር ያላችሁ እህቶች ወንድሞች ደግሞ ለፍቶ ኑሮን ያለመለወጥ፣ ያሰባችሁት ሳይሆን ሲቀር፣ ስራ ሲበዛባችሁ፣ በዛ ላይ ናፍቆት፣ በዛ ላይ አመት በዓል ሲመጣ አመት በዓል ሳይመስል ሲቀር፣ እነዚህ ሁሉ ነገሮች የጭንቀት መንስኤ ናቸው። መፍትሄ ግን አላቸው። ስለዚህ separation from Relatives ወይም separation from others፣ ከዘመድ መለየት ወይም ከወገኖች ከሰው መለየት። አንዳንድ ጊዜ ብቸኛ መሆንም አለ። ማንም የሌለው፣ ጓደኛ የሌለው ሰው በጣም ብዙ ሰው አለ። በጣም ሰዎች ጓደኛ የምትሉ ሰው የላችሁ፣ የምታዋሩት ሰው የላችሁ፣ የምትጫወቱት ሰው የላችሁም። ሰው ብቻውን ይሆን ዘንድ መልካም አይደለም ነው እኮ ያለው መጽሐፍ ቅዱስ። የግድ እኮ ለባልና ሚስት ብቻ አይደለም፣ ሰው ከሰው ጋር ነው የሚኖረው። እነዛ ሰዎች ግን እነማን ናቸው፣ ከማን ጋር ልኑር የሚለው ወሳኝ ሆኖ ማለት ነው። ስለዚህ አንዱ ትልቁ የጭንቀት መንስኤ ከሌሎች ሰዎች ወይም ከዘመድ አዝማድ መለየት ነው። አራተኛው የሞራል እሴቶች መለወጥ። ምንድን ናቸው ደግሞ እነዚህ? ምን ማለት ነው? ስላችሁ የስነ ምግባር ህግ ወይም ደግሞ የእምነትም ሊሆን ይችላል፣ ሃይማኖት ሊሆን ይችላል። ግን የሞራል እሴቶች ለውጥ በሚለው ወስጄዋለሁ። Changing moral values የሚባለው ነው። ሰው ሲቀይር፣ ለምሳሌ ከኢትዮጵያ ከሀገራችሁ ወጥታችሁ የምትኖሩበት ሀገር ይሄን ህግ ካልተከተላችሁ ሲላችሁ ያ የጭንቀት መንስኤ ነው። አለባበሳችሁ እንዲህ መሆን አለበት ሲላችሁ፣ ለምሳሌ በአንዳንድ ሀገሮች dressing code አለ፣ የአለባበስ ህግ አለ። ለእናንተ apply ላያደርግ ይችላል፣ ላይሰራ ይችላል። ግን ግዴታ እንደዚህ መሆን አለበት ሲባል የ moral value ነው። Changing moral values በሌሎችም ነገሮች ላይ የሚሰራ ነው። እንደ ምሳሌ በጥቂቱ እሱን ልበላችሁ ብዬ ነው እንጂ ከእናንተ ከለመዳችሁት norm፣ ወግ፣ ስርዓት ውጪ ሌላ ሲመጣባችሁ ትጨነቃላችሁ። በዓል ላይ ያልኳችሁ ቅድም እሱን ነው። ለምሳሌ በዓል ሲመጣ ዘመን መለወጫ፣ መስቀል ወይም ልደት ወይ ፋሲካ እናንተ ጋር ያለው ህግ ከለመዳችሁት ህግ ጋር አይሄድም። እንደዚህ አይነት ለውጦች ሲኖሩ ከዛስ የጭንቀት መንስኤ ይሆናል። አምስተኛ የማታውቋቸው ተጽዕኖች ውስጣችሁ ይፈጠራሉ። Unconscious influences ይባላል። እነዚህ አንዳንድ ጊዜ ሳናቃቸው ሳንነቃባቸው ያሉ ተጽዕኖች አሉ። እነዚህ ተጽዕኖች ምንድን ነው የሚያደርጉት? ውስጣችን የሆነ ነገር እየቀሰቀሱ የጭንቀት ነገር እንዲመጣ የሚያደርጉ ናቸው፣ እንዲፈጠር የሚያደርጉ ናቸው። ስለዚህ እነዚህም የጭንቀት መንስኤዎች ሆነው ይቀመጣሉ። በስድስተኛ ደረጃ የምናየው ግጭት ነው። የጭንቀት መንስኤ መነሻ ነው። ጭንቀት የምንለው ከግጭት ይመጣል። Conflict። ለምሳሌ ወላጆች ከልጆቻቸው ሲጣሉ፣ ባል ከሚስት፣ ሚስት ከባል፣ ጓደኛ ከጓደኛ፣ ግጭት በውስጣችሁ ሲፈጠር ጭንቀትም አብሮ ይመጣል። አንደኛ መለያየት ይመጣል። ሁለተኛ ለምን ይህንን አልኩኝ ብለው የሚጨነቁ ሰዎች፣ ለምን ይህን አልኩ፣ ካፋቸው አንድ ጊዜ ቃል ይወጣና ለምን ይህን ተናገርኩ፣ አስቀየምኩት፣ አስቀየምኩ፣ የ guilty feeling ሁሉ ይመጣል። ትክክለኛ ሰዎች ሲሆኑ ውስጣቸው የ guilty feeling አለ። የጭንቀት አንዱ መንገድ ነው። በዚህ በ10 ውስጥ አልጠቀለልኩትም እንጂ ይቅርታ የማድረግና ማሪንታ፣ እነዚህ ነገሮች ሁሉ በዚህ ውስጥ ያሉ ናቸው። ስለዚህ ግጭት፣ ልጆች ለምሳሌ ወላጅ ሲጣላ ጭንቀት ይጀምራቸዋል። ወደፊት የምናያቸው ስለ past experience የምንላቸው አሉ። ወደኋላ ያሉ ነገሮች የ childhood experience፣ በልጅነት ያሉ ልምዶች፣ ለምሳሌ ሕፃኑ ነው አባት እናትን ባል ሚስትን ሲቀጠቅጥ የሚያዩ ሕፃናት፣ ሴቶችም ሊሆኑ ይችላሉ ባልን የሚያሰቃዩ፣ ባሎችም ሊሆኑ ይችላሉ ሚስቶችን የሚያሰቃዩ። ልጆች ይህን ሲያዩ ምን አይነት ስሜት ውስጣቸው ያድራል? ቀስ እያለ ያ ነገር የጭንቀት መንስኤ ሆኖ አንድ ቀን ይፈነዳና ውስጣቸውን ይጎዳዋል። ስለዚህ በሰባተኛ ደረጃ ያለውን ፍርሃት ከማየታችን በፊት ስድስተኛ ግጭት conflict የብዙ ሰዎችን ሕይወት የሚያናጋ ነው። Unstable environment ያልነው በሀገር ደረጃ ያለውን ግጭትና ሁኔታዎች ያየንበት ነው። ይሄኛው ግን የቤተሰብ ውስጥ ያለውን ግጭት፣ በቤተሰብ ውስጥ ያለ ንትርክ፣ በየቀኑ ያለ ጠብ፣ ወላጆች ሳታውቁት ልጆቻችሁን ጭንቀትና መከራ ውስጥ እየከተታችሁ እንደሆኑ አታውቁም። ስትጣሉ ቢያንስ እንኳን ልጆች ሳያዩዋችሁ ብትነጋገሩ፣ ልጆች ሳይመለከቷችሁ ብትነታረኩ፣ እዛ ውጭ ጨርሳችሁ ወይ ብትገቡ፣ ወይ ልጆቹን ቆይ አንድ ጊዜ ብትሏቸው፣ በልጆቹ ላይ የምታሳድሩት ቤተሰቦች በጣም በጣም መጠንቀቅ ያለባችሁ አላችሁ ወላጆች። ግጭት የጭንቀት መንስኤ ነው፣ conflict። ሰባተኛ ፍርሃት፣ fear። ፍርሃት በተለይ እሱን ቀጥሎ ስለምመጣበት ራሱን ችሎ፣ ለማንኛውም ፍርሃት ግን በምን አይነት ሁኔታ ያለ ፍርሃት የሚለውንም በደንብ ስለምንመለከት አንዱ የጭንቀት መነሻ መንስኤ ፍርሃት ነው። ያልተሟሉ ፍላጎቶችና ወይም ጤንነት ወደሚለው ልውሰዳችሁ። ስምንተኛ ላይ ያልተሟሉ ፍላጎቶች አሉ። Unmet needs ነው የምንላቸው ያልተሟሉ ፍላጎቶች ጤንነትም ሊሆን ይችላል። የግድ needs ብቻ ስንል የስጋውን ወይም የንብረት ብቻ ሳይሆን ጤንነት፣ የምለብሰው ምንድን ነው? ምንድን ነው የማደርገው? የቤት ኪራይ፣ እነዚህ trigger ያደርጋሉ። ጭንቀት እንዲመጣ ምልክት በውስጡ እንዲኖር አድርገው እሳት እንዲነድ ያደርጋሉ። የጭንቀት እሳት በአንተ ላይ መከራ፣ ስቃይ፣ አይምሮህ፣ ልቦናህ፣ ሰውነት ሁሉ ድንዝዝ። ወር ደረሰ፣ ምን ላድርግ? ልጆቼ ምን ላበላ? እኔ ምን ልበላ? ቤት ኪራይ ምን ልከፍል ነው? ይሄ ሁሉ የጭንቀት መንስኤ ነው፣ እወቁት። ሌላው ጤንነት፣ እዚህ ውስጥ የምታዩት የጤንነት ጉዳይ አንድ ህመም አለብህ ስትባል ወይም አንድ ህመም አለብሽ ስትባል ወዲያውኑ ሰውነታችን የሚለወጠው ወዲያውኑ react ያደርጋል። ከነርቭ ጋር የተገናኘ ነው። ለምሳሌ ጤነኛ ሆናችሁ ሂዱ ሐኪም ቤት። ጤነኛ ሆናችኋል፣ ምንም የሚሰማችሁ ስሜት የለም፣ ደህና ናችሁ። ሂዱና ሐኪሙ የሆነ ነገር ይበላችሁ እስቲ፣ ወዲያው ህመም ይጀምራችኋል። ስለዚህ እነዚህ ነገሮች ደግሞ እንዴት አድርገን መፍትሄ እንደምንሰጣቸው እግዚአብሔር የሚያሳየን አለ። ዓለም የሚለው አለ፣ እግዚአብሔር የሚያሳየው አለ። የጤንነት ጉዳይ በጣም አሳሳቢ ነው። በጣም አስጨናቂ ነው። እንቅልፍ የሚያሳጣ ነው።
አትተኙ። ሐኪሙ እንዲህ ያለብህ ካለ አትተኛም፣ አትተኝም። እንዲህ አይነት ምልክት ታይቶብሃል፣ እንዲህ አይነት ምልክት ታይቶብሻል። አስጨናቂ ነው። ስለዚህ አንዱ የጭንቀት መንስኤ የምንለው የምንፈልጋቸው ነገሮች አለመሟላት ናቸው፣ በጤንነትም ይሁን አጠቃላይ በኑሮ ደረጃ ባሉ ሁኔታዎች። ስለዚህ እነዚህ ወሳኝ ነገሮች ናቸው። ዘጠነኛ ያለፉ ልምዶች፣ past experiences የሚባሉ አሉ። ቅድም አንዳንዶቹ ነሳ ያደረግናቸው ለምሳሌ በቤተሰብ ሁኔታ ልጅነት ያለው ነገር ይሆናል። አጠቃላይ የቤተሰብ ጉዳይ ብቻ ሳይሆን ትምህርት ቤት ውስጥ አንዳንድ ጊዜ ትምህርት ቤት ውስጥ አንዳንድ ያልተባረኩ ልጆች አሉ። በሰው የሚስቁ፣ በሰው የሚቀልዱ። ድንገት አንዳንዶች እንደዚህ አይነት አጋጥሟችሁ ሊሆን ይችላል። እናንተ ላይ መሳቂያ ሊያደርጓችሁ ወይም በምትሉት ቋንቋ ልንገራችሁና mood ሲያዝባችሁ፣ mood ተያዘበት እከሌ፣ ወይም ይሄ በውጭው ዓለም ደግሞ bullying የሚባል አለ። Bullying በሰው ላይ መቀለድ። እንደዚህ አይነት ልጆች ወደማይሆን ቦታ ላይ ይደርሳሉ። በተለይ በውጭው ዓለም ያላችሁ ልጆቻችሁን ቅድም የጭንቀት መንስኤ ካልነው የ low self esteem አውጥታችሁ ወደ high self esteem፣ ከፍ ወዳለው የአስተሳሰብ ደረጃ፣ confidence፣ ትልቅ መተማመን፣ ማን እንደሆኑ እነሱም መንገር፣ እነማን እንደሆኑ፣ በተለይ ኢትዮጵያውያን፣ ኢትዮጵያ ምን ማለት እንደሆነች በደንብ ከነገራችኋቸው የጥንካሬ መንፈስ ነው። ስለዚህ በሕይወታችን፣ በኑሯችን፣ በእነዚህ ሁሉ ነገሮች ውስጥ ትክክለኛውን ነገር ሰዎች አውቀው እንዲሄዱ ካደረግናቸው ከጭንቀት ይገላገላሉ። ጭንቀት ውስጥ አይገቡም። ራሳቸውን የመምራት ነገርም ይኖራቸዋል። ደግሜ የሚጠቅም ጭንቀት፣ የማይጠቅም ጭንቀት፣ እነዚህን በደንብ እንመለከታቸዋለን። የመጨረሻው 10ኛ ዛሬ ያረኩት የማህበራዊ አካባቢዎች፣ የማህበራዊ አካባቢ ማለት የ social environment የምንለው ከሰዎች ጋር ያሉ ግንኙነቶች። ቅድም በትምህርት ቤት ያልኳችሁ ሕፃን ሆኖ ሲያድግ እንዲህ ነበርኩ፣ እንዲህ ተደርጌያለሁ፣ እንዲህ ተደርጌያለሁ የሚሉ ሰዎች አሉ። ለምን? ውስጣቸው ያ ነገር ስላለ ነው። ለምሳሌ አንዳንድ እህቶች በልጅነቴ እንዲህ ተደርጌ ነበረ፣ በልጅነቴ እንዲህ ተደርጌ ነበረ የሚሉ ያጋጥሟቸዋል። እነዚህ ግን ከዛ ውስጥ ወጥተው ያንን በራሳቸው መተማመን ያ ነገር እንዳይጎዳቸው ሕሊናቸውና አእምሯቸው ንጹህ አድርገው አዲስ ህይወት መጀመር አለባቸው። Past experience past ነው፣ ያለፈ ነው። ያለፈውን ነገር ለራሳችሁ ብታመጡት ከጭንቀት በስተቀር ምንም አይሰራላችሁ። በአደባባይ ብታወሩት ከጭንቀት በስተቀር ምንም አይሰራላችሁ። ከዛ እንደገና የሚቀጥል ነገር ይኖራል እኮ። እሷ እኮ እንደዚህ ነች፣ እሱ እኮ እንደዚህ ነው የሚለው እንደገና ምን ይመጣል መሰላችሁ? ወደ 10ኛው ደረጃ ወደ ማህበራዊ አካባቢ social environment ጋር ይመጣል። Social environment ኡ ደግሞ ያንን ይቀበልና እናንተ በራሳችሁ ባወራችሁት ያለፈ ታሪክ ከዛ ሰው እንደገና ምን ሊያደርጋችሁ ነው? ጀጅ ሊያደርጋችሁ ነው። የማይሆን ነገር ሊያመጣ ነው። የማይሆን ነገር ሊቀጥል ነው። ስለዚህ ይህን ትምህርት የምትከታተሉ ሰዎች 10ሩን መንስኤዎች ልብ በሉ። ስጀምር ለምንድን ነው የምጨነቀው ብላችሁ ራሳችሁን ጠይቁ ብያችሁ ነበር። እዚህ ውስጥ ከጠቀስኳቸው ውስጥ ገና ወደፊት የምናያቸው ብዙ ይኖራሉ። አብይ አብይ ኃይለ ቃል ያልኳቸውን ግን ጠቅሻቸዋለሁ። አንደኛ ያልተረጋጋ አካባቢ ነው፣ unstable environment ነው። ሁለተኛ በራስ መተማመንን ዝቅ ማድረግ ነው፣ low self esteem ነው። ሶስተኛ ከወገኖች መለያየት ነው፣ separation from relatives or others ያልኳችሁ ነው። በአራተኛ ደረጃ የሞራል እሴቶች መቀየር፣ value፣ የህግም የሃይማኖትም ነገሮች ሲቀየሩ እንዴት ነው መሆነው ብለው ጭንቀት ይፈጥራሉ። ህጉ ምንድን ነው? ኢትዮጵያ የሚነዳው መንጃ ፈቃድ ህግና ሳውዲ አረቢያ ያለው አንድ አይደለም፣ ካታር ያለው አንድ አይደለም፣ አውስትራሊያ ያለው አንድ አይደለም፣ እንግሊዝ ያለው፣ ፈረንሳይ ያለው፣ ጀርመን ያለው፣ አሜሪካ ያለው ይለያያል። ሲሄድ ጭንቀት የሚሆኑበት ሰው አለ። እንዴት አድርጌ ነው እዚህ ውስጥ የምነዳው ብሎ። ስለዚህ የህጎችም የሞራል የስነ ምግባር ብቻ ሳይሆን አጠቃላይ የ social ህጎችንም በተመለከተ፣ የሀገርን ህግ በተመለከተ በዚህ ውስጥ ሊካተቱ ይችላሉ። ጭንቀት ሊፈጥሩ ይችላሉ። አራተኛ ያልኳችሁ ይሄንን ነው። አምስተኛው ደግሞ የማይታወቁ አንዳንድ ክስተቶች ይኖራሉ። እነዚህ unconscious influences ሳናቃቸው በውስጣችን የሚፈጠሩ ነገሮች ናቸው። እነዚህም ጭንቀት ይፈጥራሉ። ስድስተኛ ግጭት ነው። Conflict፣ ግጭት የተለያየ የቤተሰብ ይሆናል፣ ከጓደኛ ጋር ይሆናል። የምታዩት ሰዎች ሲጣሉ እናንተ ሊጨንቃችሁ ይችላል። ቁጭ ብላችሁ ጓደኞቻችሁ ሁልጊዜ የሚነታረኩ ከሆነ ጭንቀት እናንተ ላይ ይጋባል። ባልና ሚስት ሁልጊዜ የሚነታረኩ ከሆነ ጎረቤት ሳይቀር ይታመማል። ግጭት ሌላው ላይ ይጋባል። አስታርቃለሁ ብሎ እንደውም እሱ ራሱ ተጣልቶ ነው የሚሄደው። ለምን ይጋባል? ማ አብሯችሁ እንዳለ ራሱ መምረጥ ያለባችሁ ለዚህ ነው። ሌላው ፍርሃት ነው። በሰባተኛ ደረጃ ላይ ያለው ፍርሃት፣ ለኑሮ ፍርሃት፣ ለጤንነት ፍርሃት፣ ለሁሉ ነገር ፍርሃት፣ በቃ ምን ሊሆን ነው፣ ምን ሊከሰት ነው የሚለው አንዱ ትልቁ የጭንቀት መንስኤ ነው። ስምንት ያልተሟላ ፍላጎት ወይም ጤንነት ሊሆን ይችላል። ይሄ ደግሞ ከምንፈልገው ለሰው ልጅ አስፈላጊ ከሆኑ necessity አስፈላጊ የሆኑ ነገሮች ከጎደለኝ፣ የምለብሰው፣ የምበላው፣ የምጠጣው፣ እነዚህ አስፈላጊ ነገሮች ፍላጎቶች ናቸው። ግን unmet needs በቃ አልሳካ ሲል የግጭት መንስኤ ነው። ዘጠኝ ያለፉ ታሪኮቻችን፣ ልምዶቻችን በተለይ በ personal ማወራቸው በራሳችን የደረሱበት past experiences እነዚህ ናቸው። 10ኛው ማህበራዊ ሁኔታው የሚፈጥረው አካባቢ social environment ኡ ደግሞ የሚፈጥራቸው ነገሮች አሉ። እነዚህ ባጭሩ የግጭት መንስኤዎች ናቸው። የይሁዳው ንጉሥ ኢዮሳፍጥ ምን ነበር ያለው? እንግዲህ ወደ ማጠቃለያው ልምጣላችሁ። የእግዚአብሔርን ቃል እንጠይቅ ነበር ያለው ለሰማርያው ንጉሥ ለአክዓብ። አክዓብ ግን የማይሆን ምክር ጠየቀ። ከማይሆኑ ሰዎች ልበላችሁ፣ ከማይሆኑ ሰዎች የሚመጡ ምክሮች ጭንቀታችሁን አያስወግዱ። ከሚሆን በሙያው ከሰለጠነ ሰው ነው። ይህን ማወቅ ያስፈልጋል። እነዚህ የአክዓብ አማካሪዎች ሂድ ድል ታደርጋለህ አሉት። ኢዮሳፍጥ ግን ኧረ አይሆንም፣ ቆይ የይምላ ልጅ ሚክያስን እንጠይቃለን፣ ድል አታረግም አለው። ሄደ እነዛን ተመርቶ ድል አላደረገም። እኔ እናንተን ድል ማድረግ እንችላለን። በእግዚአብሔር ድል ማድረግ ትችላለህ። የሚፈታተንን ኃይል፣ የሚፈታተንህን ጭንቀት፣ የሚፈታተንሽን ኃይል፣ የሚፈታተንሽን ጭንቀት መፍትሄው እግዚአብሔር ስለሆነ ነው። እኔ አይደለሁም ድል ማድረግላችሁ። እናንተ በራሳችሁ የምታረጉት ነገር ይኖራል፣ እሱን እንመለከታለን። ድል ግን የሚሰጣችሁ ከዚህ ጭንቀት ከነገርናችሁ ከነዚህ ውስጥ የትኛው ነው እናንተን የሚያስጨንቀው? ያን ሁሉ ሊዘጋላችሁ፣ ሊያትምላችሁ፣ ሊቆልፍላችሁ፣ ነፃ ሊያደርጋችሁ እግዚአብሔር አለ። ለምን ብትጨነቁ ምንም ነገር ማድረግ ስለማትችሉ። ስለዚህ ይህንን የዘረዘርነውን ሁሉ የሚጠቀልል የወንጌል ቃል መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 የተናገረውን ከቁጥር 25 ጀምሮ እስከ 34 ያለውን ቃል እስቲ ልብ ብላችሁ ስሙ። እግዚአብሔር ከኔና ከእናንተ ጋር ይሁን። ይህን ቃል አድምጡት። እንዲህ ይላል። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉምም። ነገር ግን እላችኋለሁ ሶሎሞንስ እንኳ በክብሩ ሁሉ ከነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንደዚህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁስ እንዴት! እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንን ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። ስለ ቃሉ እግዚአብሔር የተመሰገነ ይሁን። ስለ ምግብ አትጨነቁ፣ ስለ ልብስ አትጨነቁ፣ ስለ ቤት አትጨነቁ፣ ስለ ዘመድ ወገን አትጨነቁ፣ ስለ ልጆቻችሁ አትጨነቁ፣ ስለ ወላጆቻችሁ አትጨነቁ። አስቀድማችሁ እግዚአብሔርን ፈልጉት፣ ሁሉ ነገር ይሆንላችኋል። እንዴት ነው የምንፈልገው? በትንሽ ጸሎት። በቃ ብዙ አይፈልግም እግዚአብሔር። በዚህ ሰዓት አሁን የምትሰሙ ሰዎች እንኳን ከእናንተ እግዚአብሔር ብዙ የሚፈልገው ነገር የለም። ስለዚህ በትንሿ ጸሎት እግዚአብሔር መሐሪ አምላክ መሆኑን አውቃችሁ በምሕረት እንደሚጎበኛችሁ እመኑ። ምን ያስጨንቃችኋል? ነገሮቹን ተመልክተናቸዋል። ከዛ ሁሉ ውስጥ ግን የሚያድን እግዚአብሔር ከክፉ ነገር ሁሉ ይሰውራችኋል። እግዚአብሔር ታላቅ አምላክ ነው። ከክፉ ነገር ሁሉ ያድናል። ስለዚህ effective treatments የተባሉ አሉ፣ ዓለም የሚያስተምራቸው፣ እነሱንም እነግራችኋለሁ። ከዛ ደግሞ የእግዚአብሔርን ነገር በምንመረምርበት ደግሞ የበለጠ የምናየው ይኖረናል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ለስም አጠራሩ ክብር ምስጋና ይግባውና የነገረን በወንጌሉ እሱ ነው። አትጨነቁ ያልኩት እኔ አይደለሁም፣ እግዚአብሔር ነው። አታስቡ አልተባላችሁም። ስለምትበሉት አታስቡ አልተባላችሁም። አትስሩም አልተባላችሁም። ስለምትጠጡት አትጨነቁ ተባላችሁ እንጂ አታስቡ አትስሩ አልተባላችሁም። ስለ ቤት አትጨነቁ ተባላችሁ እንጂ አታስቡ አትስሩ አልተባላችሁም። አስቀድማችሁ ጽድቁን ፈልጉ። አላፊ የሆነ ነገር ነው ሁሉና አላፊ ለሆነው ነገር አትጨነቁ፣ ግን እሱንም እሰጣችኋለሁ ይላል እግዚአብሔር። አላፊ የሆነውን ነገር እሰጣችኋለሁ፣ እናንተ ግን በእምነታችሁ ጸንታችሁ የሰማዩን መንግሥት ፈልጉ፣ ሁሉ ይከናወንላችኋል፣ ይከወንላችኋል፣ ይደረግላችኋል፣ ይፈጸምላችኋል ይላል። አትጨነቁ አትጨነቁ ያለን እሱ ነው። መንስኤዎቹ ተነጋግረናል። ልክ ነው፣ ያስጨንቃሉ፣ ግን መፍትሄው ይኸው እግዚአብሔር ነው።